ኡስታዝ አቡ ሀይደር የእኛ ዶክተር ዛኪር፣ ሙስሊሙ ሲዋዥቅ ተውሂድን ሳይማር፣ በሽርክ በጨለማ ገጥሞ ሲደናበር፣ ቢጠየቅ አይመልስ በስሙ። ዶክተር ዛኪር ሙስሊሙ ሲዋዥቅ ተውሂድን ሳይማር፣ በሽርክ በጨለማ ገጥሞ ሲደናበር፣ ቢጠየቅ አይመልስ በስሙ የሚኖር፣ ስሙ ኢስላም ሆኖ ስራው ግን የካፊር፣ ሐላሉን ሐራሙን ማወቅ ሲደናቀፍ በወኔ የቆምከው ኡስታዝ አቡ ሀይደር፣ አላህ የመደበክ ከሷሊሆች መንደር፣ ከሶሐባው ሰፈር ከነ አልይ ሀይደር፣ ሌት ተቀን ሳትሰለች እኛን በማስተማር ከሽርክ እንድንርቅ በኢስላም እንድንኖር፣ እድሜህን ይርዘምልኝ ውዱ አቡ ሀይደር። በለስላሳ አንደበት ትህትና በሞላው ካፊርን ሙስሊምን የምታስተምረው፣ ቢሰድቡህ አይገርምህ ያንተ የብቻው ነው። ቃላት አጣሁልክ ክብርህን የሚገልጽ፣ ለስንት ወገኖች ሂዳያ የሆንከው፣ ብቻ በምችለው አላህን የምለው፣ ልጅህን ሀይደርን እንዳንተው ያድርገው፣ ለኢስላም የሚቆም አንበሳ ያድርገው። ልብን የሚያሽር ነው ደርስህ አይጠገብ፣ በኢልም ታጅበህ ብርቱ አንደበትህ ሌት ተቀን ባደምጠው ሁሌም አይጠገብ። ድካም ሳይሰማ ሳትማረር በኔ፣ ቢደክምህ ያለረፍት ቆመሃል ከጎኔ፣ ጅህልና እንዲርቀኝ ስትጨነቅ ለኔ፣ አንተ ነክ መምህሬ የድን ብርሃኔ፣ ኡስታዜ ኑርልኝ የድን መሰረቴ፣ አንተ እኮ ለኔ ነህ ወንድሜ አባቴ፣ ኡስታዜ መምህሬ የድል ጉልበቴ። የኢስላም ጥላቶች ተሰብስበው ባለም ኢስላም ለማጥፋት የማይሰሩት የለም። አላህ ነው ጠባቂው ቢመክሩም ቢያሴሩም፣ አላህ ነው ጠባቂው ቢመክሩም ቢያሴሩም።
አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ። ተዓላ እህቶቼ ወንድሞቼ፣ ለኡስታዝ አቡ ሀይደር በምንችለው ከጎናቸው እንቁም ብለን ባደረግነው ጥሪ አለን አብሽሩ ያላችሁ፣ share ያደረጋችሁ እህቶቼ ወንድሞቼ በሙሉ አልፍ ኸይር ጀዛችሁን አላህ ስብሓነሁ ወተዓላ ይክፈላችሁ። ልብ ልንለው የሚገባው ነገር እህቶቼ ወንድሞቼ፣ ሌሎቹ ለማክፈር ከባባድ መኪና እየያዙ፣ አንዳንዶቹ ዘይት፣ ስኳር፣ ሩዝ እየጫኑ እየሄዱ ነው ብዙዎችን ከዲነል እስላም ሲያወጡ የነበሩት። ኡስታዝ አቡ ሀይደር ደግሞ አላህ ስብሓነሁ ወተዓላ መልካም ስራቸውን ይውደድላቸው። ላኢላሃ ኢለላህ ሙሐመድን ረሱሉላህን ለማስተዋወቅ ነው እየለፉ ያሉት። አንድ ሰው ስለ ዲኑ ጠንቅቆ ካወቀ እስልምና ለቆ አይወጣም። አላህ ስብሓነሁ ወተዓላ ይጠብቃቸው፣ መልካም ስራቸውን ይውደድላቸው። እህቶቼ ወንድሞቼ፣ ባንክ ቁጥሩን ላላችሁ በደንብ ያዙ። በአፌ ልንገራችሁ። ኮሜርሻል ባንክ አፊ ኢትዮጵያ 1000፣ ከዛ ደግሞ 329226712። የሚቀጥለው ደግሞ አዋሽ ባንክ 01425212425200። የኡስታዝ አቡ ሀይደር ስልክ ቁጥር ደግሞ 0911103231። ይህንንም እህቶቼ ወንድሞቼ ቢኢዝኒላሂ ተዓላ share በማድረግ ተባበሩኝ። ጀዛኩም ላሁ ተዓላ ኸይር። አላህ ስብሓንሁ ወተዓላ በሞተር እንደዛ ከሶስት ሰው ጋር ተጭነው እንዳየን በግብደው መኪና በትልቁ ለተውሂድ የበለጠ ሲሰሩ የምናይ ያርገን። አላህ ስብሓንሁ ወተዓላ ረጅም እድሜና ጤና ይስጣቸው። ከክፉ ሁሉ አላህ ስብሓንሁ ወተዓላ ይጠብቃቸው፣ እናንተንም ይጠብቃችሁ። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ ተዓላ።
أخي جزاك الله جزاك الله።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ ተከታታዮቻችን፣ እንግዲህ ዛሬ የሀሩን ሚዲያ የጀዛከላ ፕሮግራም እንደቀጠለ ነው። ዛሬ ደግሞ የምንገኘው ሀላባ ከተማ ላይ እንገኛለን። አንድ ታላቅ ሰው ልንዘይር እየተዘጋጀን ያለ ነው። ሀዲያ ተይዟል። እሱ የሚዘይሩ ሰዎች አዘጋጅተናል። ኢንሻአላህ ዛሬ የምንዘይረው ሰው እናስደስታለን፣ ደስ እንዲለው እናደርጋለን ብለን እናስባለን። ከአፍታ ቆይታ በኋላ ወደ ቤት እንገባለን። የሚዘይረው ሰው ማን እንደሆነ ታያላችሁ። ኢንሻአላህ አብራችሁ
حامل راية الكرم قاتل الجهل بالعزم والعلم وجزاك الله أنت نور الظلام። ጠፊው ዓለም ሳይገታችሁ።
አላህ ብቻ
ሰላሙ አለይኩም። እንግዲህ ልንዘይርህ መጥተናል። ልንዘይርህ መጥተናል። ጀዛከላህ ለማለት የመጣ ነው።
ከጌታችሁ ምስጋና ይገባው ከውኑን ለኸለቀው፣ ሰማዩን በኮከብ እንዲያሸበረቀው፣ ምድሩን በዑለሞች ዘይኖ አደመቀው። አሉን ሰዎች ለዚሁ ኡማ የዲን መብራት የዲን ካስማ፣ ታሪካቸው ሳይሰማ በአገር ቤት በከተማ እያበሩ የእውቀት ሻማ።
እንግዲህ እዚህ ጋር ይህንን ኡስታዝን ለመዘየር የመጣችሁ ወንድሞቻችን እዚህ ከእናንተ ውስጥ አንዳችሁ የተሰማችሁን ብትነግሩ።
ያው ብስሚላ፣ እንግዲህ ያው ወንድሞቼ ጠቅሰውታል። ስለ አቡ ሀይደር ሞራሉም እንትኑም የለንም ማውራት፣ ብቻ ያው እድሉ ስለሰጠን የተወሰነ ነገር ማስቀመጥ አለብን። ከኩፍሩም ከምኑም ተብሎ በስም ተጠቅሷል። ባይበልጥ በቅርብ ርቀት ደግሞ ያው ከወንድሞቼም ጋር ቢሆን አብዛኛውን ሰዓት ያው አብረን ያለንበት ህይወት ስላለ ስለ ኡስታዝ ይሄ ነው ብሎ መናገር ሌሎች ምናልባት በመጽሐፍ ተጽፎ ቢወጣ የተሻለ ነው። በእኛ አንደበትም የሚገለጽ አይደለም። አላህ እኔ ሶስት ነገር ሁሌም ለምንልሃለሁ፣ አባቴን ሁሌም ነግራቸዋለሁ። አንዳንዴ ለዚያራ ሲሄድ ለኡስታዝ ሶስት ነገር አላህ በእናንተ በኩል እንዲሰጠው፣ አንድ አላህ እድሜውን ረዥም እንዲያደርግ፣ ሁለት ራሱን እንዲነስረው፣ ሶስት አላህ ስራውን እንዲቀበለው። ወላሂ ይህን assignment ለአባቴ ነግሬያቸዋለሁ። ሁሌም ከሰላት በኋላ እቺን ሶስት ዱዓ አድርጉለት። አላህ ስራውን ይቀበለው፣ እድሜውን ረዥም ያርግ፣ ራሱን የተብቃቃ ደግሞ እሱ ራሱ በራሱ መስራት የሚችል ሰው እንዲያደርገው ሂማው ስላለው ማለት ነው። አሁን የሰው ፊት የሚወስደው just አንድ ሰው እሱ ጋር የሚሰራው ነገር ሳይኖር ሲቀር ነው። ያንን ሁሌም ሌሎቻችሁም በዚህ ልክ ዱዓ እንድታደርጉለት ፈልጋለሁ። ምናልባት ወንድሞቼ ጠቅሰዋል፣ 22 ምናምን ብለዋል። በትክክለኛው figure ኡ ሲቀመጥ ወደ 41 ነው አጠቃላይ ከነ መድረሳውና ከነ መስጂዱ የተሰሩ ስራዎች። ኩፍሩ የሚባለው ያው ኩፍሩን መታደግ ከጀመረ ዛሬ አይደለም። አሁንም ትውልድ ላይ እየሰራ ያለ እንጂ መስጊድ ገትሮ አይሄድም እንደ ሌሎቹ። መስጊድ ከሰራ እዛ አካባቢ ተማሪዎች ይመዘገባሉ፣ ሴቶችም ኡስታዝ ይቀጠርላቸውና ጥሩ ደረጃ ላይ እንዲደርሱ የማድረግ ስራ እንጂ መስጊድ መስራት ማንም እየሰራ እየሄደ ነው። አሁን ያ አይደለም አላማው። ስትራቴጂውን ቀይሮ ትላንት የነበረውን ቀይሮት በሌላ መንገድ እየሄደ ስላለ እንደተባለውም የዛሬ 2 ዓመት ያስጀመርናቸው ዘንድሮ ረመዳን ያሰግዳሉ። ባይገርማችሁ ኡስታዝ የቀጠረው ኡስታዝ ተማሪዎቹ ቁርአን ቀርተው ዘንድሮ ረመዳን ያሰግዳሉ፣ ተራዊ ያሰግዳሉ። ሁለገባ በድረዲን መስጂድ የሚባል ቦታ ላይ እዛ መስጂድ አህመድ ይባላል። እኛ ያሰራነው ነው። ያ ምን ማለት ነው? ትውልድ ላይ ነው እየተሰራ ያለው፣ ትውልድ ላይ ነው። ሌላው እኮ ለዘጠኝ ሰው 42 ሚሊዮን መድቦ church ይሰራል። እኛ ኡማ ግን ጀማ አለው እንዴ መስጊድ የሚሞላ ሰው ካለ ብሎ ነው መስጊድ ላይ target የሚያደርገው። ያ አይደለም መሆን ያለበት። አሁን አካሄድ ቀይሯል። በኡስታዝ የኡስታዝን ፈለግ ሁሉም መከተል አለበት፣ ሁሉም ከጎኑ መቆም አለበት ነው የምለው። ለሰራው ስራ ሁሉ አላህ ኸይር ጀዛ ይክፈለው። ስለ ሰው በአጠገቡ ሰውን አድንቆ መናገር ሸሪዓ ብዙም ባይደግፍም የግድ በቃ መናገር ስላለብን ነውና አላህ ኸይር ጀዛ ይክፈልህ። አሁንም አላህ እድሜን ረዥም ያድርገው፣ ሀብታም ያድርገህ ራስህን እንደገና ለሌላው የምትተርፍ አላህ ያድርግ። ስራህን ደግሞ ይቀበል በእክላስ። እኔ የምለው ይሄ ነው። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ቢስሚላህ አልሐምዱሊላህ ሰላቱ ሰላም አላ ረሱሉላህ ሰለላሁ ዐለይሂ ወሰለም። ያው ኢንሻአላህ ኡስታዝን ያው ከሀሩን ሚዲያ ጋር በመሆን ኡስታዝን የዚያራ ፕሮግራም ልንዘይር የመጣ ነው። ያው ኡስታዝ ኢንሻአላህ ኸይር ጀዛውን አላህ ይክፈለው። እንደ ኢትዮጵያ እንደ አጠቃላይ እየሰራ ያለ ኸይር ስራዎች አሉ። በንጽጽሩ ዘርፍ፣ በግንባታ፣ ኩፍርን በመጋፋቱ ይህንን ሁሉ ዘርፈ ብዙ ስራ የእንቅስቃሴ እንደ አጠቃላይ እንደ ኢትዮጵያ የሚያደርገው ስራ ያው ኢንሻአላህ ሙሉ ኢትዮጵያ የሚያውቀው ነገር ነው። ግን ከዛም ደግሞ ካሰተን እንደ ደቡብ ደግሞ ከአክፍሮት ኃይላት የበዙበት ሀዲያ ከምባታን ለመድረስ አላባን center አድርጎ ዘርፈ ብዙ ስራ እየሰራ ነው ያለው። በዳዕዋው ዘርፍ፣ በግንባታው፣ በቂርአትም ወጣቶችንም በማደራጀት ጥሩ እንቅስቃሴ አላባን center አድርጎ እየሰራ ነው ያለው። ያንን ምናልባት ያው በመስጂድ ግንባታ የሚሆን መድረሳ ላይ ትኩረት ሰጥቶ ትውልድን ኢንሻአላህ በማፍራት ንያ ጥሩ እንቅስቃሴዎች እያደረገ ነው ያለው። ከምባታ፣ ሀዲያ፣ አላባን ጨምሮ ወደ 22 መስጂዶችን ግንባታ አካሂዶ ከነመድረሳቸው አሁን በቀጣይ ደግሞ የኡስታዞችን ፕሮግራም ይዞ እዛ ጋር ለሚማሩ ተማሪዎች ኡስታዞችን በመቅጠር ትልቅ እንቅስቃሴ እያደረገ ነው ያለው።
አሁን ወደ 9 ኡስታዞችን ቀጥሮ መድረሳና መስጂድ ባለባቸው መስጂዶች እነዛን ቀጥሮ ልጆችን የሚያስቀራበትን ፕሮግራም ሰፊ ነገር ኢንሻአላህ እንቅስቃሴ እያደረገ ነው ያለው። ለዚህ ኡስታዝን በእንደዚህ በሚያደርገው እንቅስቃሴ ላይ ከጎን ያላችሁ ወንድሞች ኢንሻአላህ በርታ ብላችሁ ከጎኑ ሆናችሁ የበለጠ ሰፊ ስራውን ተደራሽ እንዲያደርግ ከጎኑ ካልቆምን ምናልባት ኡስታዝን ወደ ኋላ ሊያስቀረው ስለሚችል ያ ስጋት አለ። ለዚህ ኢንሻአላህ ይህን የሀሩን ሚዲያ የምትከታተሉ ወንድም እህቶቻችን ከኡስታዝ ጎን ሆናችሁ ደቡብ ላይ ኩፍርን እየተዋጋ ያለበትን እንቅስቃሴ ከጎኑ ሆናችሁ ብታግዙት ኡስታዝ ሀዲያና ከምባታን ተደራሽ ሊያደርግ በአቅሙ ልክ እየሰፋ ነው። ግን ወደ ታች ወላይታንም መንካት አለበት እያለ ይወርዳል። እነዛ ሁሉ ድረሱልን እያሉ የሚጮሁ ናቸው። አላባ እየመጡ ቅርበቱ ለአላባ ስለሆነ ያንን center አድርጎ ደግሞ ዋህዳ የሚል ትልቅ ተቋም ኡስታዝ በራሱ ስም ገንብቶ እየመጣ ያለው ውይይት የሚደረግበት ስልጠና እየተካሄደበት ያለው የኡስታዝ መድን መስጂድ አለች። በራሱ አንቀሳቅሶ ስፖንሰሮችን አፈላልጎ የሰራበት እዛ ላይ ጥሩ ውይይት እየተደረገ ብዙዎቹ ሊሰልሙ ሰበብ ሆኖ ኢንሻአላህ እንቅስቃሴ እየተደረገ ነው ያለ። ለዚህ ሙስሊም ወንድም እህቶች ይህን የሀሩን ሚዲያ የምትከታተሉ ከኡስታዝ ጎን ሆናችሁ የበለጠ አግዛችሁ ኡስታዝን እጁ ሰፋ ብሎ ተደራሽነቱ እንዲሰፋ ኢንሻአላህ ከጎኑ ብትሆኑ እኛም ይህን ከይር ጀዛውን አላህ ይክፈለው። የአቅማችን ያህል ደስ ያለንን ከሀሩን ሚዲያ ጋር ሆነን ያንን ነው surprise ልናደርገው ድንገት አሁን መተን እዚህ ለዚያራ የገባ ነው። ኢንሻአላህ የቀረውን ወንድሞቼ ያሉ እነሱ ይጨምሩበታል። ጀዛከላህ።
አልሐምዱሊላህ ወላሂ ስለ ኡስታዝ አቡ ሀይደር ያው ባይኖርም ብዙ ማውራት እንችል ነበር። እሱም ስላለ ብቻ በንጽጽሩ ዙሪያ ከዚህ በፊትም ብዙ ነገሮችን ሲሰራ ነበር። በተለይ የአክፍሮት ኃይል በደቡብ ክልል በጣም ተጠናክሮ የቀጠለበት ጊዜ ነበር። በዛ ሰዓት ራሱ እጅ ሳይሰጥ እየተመላለሰ በትራንስፖርት እየመጣ ማለት ነው ከአዲስ አበባ ቀዬውን ለቆ እዚህ ድረስ እየመጣ ሀታ ከኛ ምንም ነገር ሳይፈልግ በራሱ ነበር እየተንቀሳቀሰ ያለው። ያም ሆኖ ገና ደግሞ እነሱ የሚማሩበትን መስጂድ ላይ ቁጭ ብለው እንዲማሩ ሌላ አህለል ኸይሮችን እያስተባበረ ራሱ ቦታው ላይ እየወረደ ራሱ ሞተር በሞተር የሚገባ ብዙ ቦታ አለ። ሀቂቀተን በመኪና ማይመች ማንም ሰው እኛ እንኳ ይሄን ኃላፊነት መወጣት የምንችል አይደለም። ኡስታዝ ግን ያን ቦታ ማየት አለብኝ፣ ይሄ ቦታ በአማና መሰራት አለብኝ፣ በአማና ያመጣሁትም ገንዘብ ስለሆነ ይሄ በትክክል መሰራት አለበት እያለ በጣም ያስደመመን ሀቂቀተን እኛም ከሱ ብዙ ትምህርትን ያገኘ ነው። ስለዚህ ለዲን ስል ብዙ ነገር መስዋዕትነት ከፍሏል። ለዚህ እኛ እንደ አጋጣሚ ድንገት ነው ከሀሩን ሚዲያ ጋር በቃ ኡስታዝን ማስደሰት አለብን፣ እንደው surprise አድርገን እንዘይረው። ሌላውም ከጎኑ ያሉ ሰዎች ወላሂ ከዚህ በላይ ሊያግዙት ይገባል። እንዲህ አይነት ኃላፊነት ወስዶ የሚሰራ ሰው በአሁኑ ሰዓት በጣም ጥቂት ነው። ስለዚህ ኡስታዝ በደቡብ ክልል ብዙ ነገር እየሰራ ነው። ከዚህም በላይ እንደሚሰራ ተስፋ እናደርጋለን ኢንሻአላህ።
እንግዲህ ኡስታዝ በጨዋታችን መካከል እንግዲህ እነዚህ የአላባ ወጣቶች አንተን ለማግኘት ከሀሩን ሚዲያ ጋር አብረው መጥተዋል። የተሰማቸውንም ስሜት ለአንተ ያላቸውን ውዴታም ተናግረዋል እና ምን ተሰማ?
መርሐባ። ያው አይጠየቅም፣ ከደስታ ውጭ ሌላ ምን ይሰማኛል? እንደተባልኩት ያህል ከፍ ያልኩ ባልሆንም አላህ ከዚህ በላይ የምሰራ ያድርገኝ። ሁላችንንም ለኸይር ስራ አላህ ይወፍቀን ነው። አህለል ኸይር ሆኖ ነገር ግን እንዲህ አይነት ነገሮችን መስራት እፈልጋለሁ የሚል ማንም ሰው ከኔ ጋር ቢሰራ ደስተኛ ነኝ። እኔም ከዚህ የበለጠ ለመስራት ዝግጁ ነን። ያው የተፈጠርነው ዱንያ ላይ ለዒባዳ ነው። የአላህን ቤት መገንባት፣ መድረሳዎችን መስራት፣ ኡስታዞችን አፈላልጎ ልጆች ዲንን እንዲማሩ ማድረግ ትልቅ ስራ ስለሆነ አላህ የበለጠ እንዲሰራ ይወፍቀኝ ነው ምለው። ጀዛኩም ላሁ ኸይራ።
ውድ ተመልካቾቻችን እንግዲህ ሀሩን ሚዲያ እና እነዚህ ወንድሞች የአላባ ወጣቶች ሻል፣ ኬክ እና እንዲሁም ደግሞ ውጭም ደግሞ ድምፁ የሚሰማን በግ እንደ ድምፁ ይሁን አይሁን እንግዲህ በተመልካቾቻችን እናንተ ታዩታላችሁ። በግ ይዘው መጥተዋልና ተነስታችሁ ለኡስታዝ ሻሉን አልብሱልን፣ ኬኩንም ቁረሱ።
ጀዛከላህ አኺ ጀዛከላህ ጀዛከላህ አኺ ጀዛከላህ ያ መን በዘልተ ጅሁደ ፊላህ ጀዛከላህ አኺ ጀዛከላህ ጀዛከላህ አኺ ጀዛከላህ ያ መን በዘልተ ጅሁደ ፊላህ አንተ አኺ አኺ ፊል ኢስላም።
እንግዲህ ኡስታዝ ቅድም ወንድሞቻችን ከመምጣታቸው በፊት ያቆምናት ጨዋታ ነበረች። ብዙ ጊዜ የተለመደው እንደዚህ በነሻጣ አንድ ቦታ መስጂድ ሊገነባ ነው፣ እዚህ ቦታ መስጂድ የለም ሲባል የአዲስ አበባ ሰዎችም አህለል ኸይሮችም በአካባቢ ያሉ ተወላጆችም አንድ ጊዜ በስሜት መስጂድ ገንብቶ መድረሳውን ተቋሙን ገንብቶ መሄድ እና ቀጣይነት እንዲኖረው የማድረግ ምንድን ነው እናንተ የምትጠቀሙት ቴክኒክ? ብዙ ጊዜ ተከፍተው መስጂዶች ይገነቡና ተመልሰው የሚያያቸው የለም። ቀጣይነት እንዲኖረው የመጡት ዱዓቶች ኡስታዞች እዛ ጋር ሲያቀሩ ለመኖር የሚያስፈልጋቸው ነገር አለ። እዛ ቦታ ላይ ለሰዎች ኢልመን እንትን ሲሉ ሲያቀሩ የሚከፈላቸው ክፍያ አለ። እሱን ቀጣይነት እንዲኖረው እንዳይቋረጥ የምትጠቀሙት ቴክኒክ ምንድን ነው?
ያው ብዙ ጊዜ አህለል ኸይሮች መስጊድ ከሰሩ በኋላ ወቅፍ አድርገው ነው የሚሄዱት። በቃ ግባችንን መተናል አይነት ነው መሆን የነበረበት። ትውልድ ላይ ስራ መስራት ነው። ኡስታዞቹ እዛ ቦታ አስተምረው ለቀው እንዳይሄዱ ቢያንስ ወደ ሌላ ቦታ የሚሄዱበትን ምክንያት እዚሁ ሊያሟላላቸው የሚቀርብ ነገር መኖር አለበት። ያም በቂ ደሞዝ ነው። ስለዚህ እኛ ስናስተምር ራሱ መስጂድን ለምሳሌ አንድ ቦታ ስንሰራ ከአህለል ኸይሩ ጋር እኔ deal የማደርገው የ2 ዓመት የ3 ዓመት ደሞዝ ቀድሞ እንዲከፍለኝ ነው። ያንን ከያዝን በኋላ ነው በቃ ኡስታዙን አስቀምጠን የትም እንዳያስብ አድርጎ በስነ ስርዓት እንዲያስተምር የምናደርገው። ስለዚህ አሁንም መሆን ያለበት ብዙ ጊዜ አስተማሪዎች ያንን ቦታ ለቀው እንዳይሄዱ ትዳር ይኖራቸዋል፣ ልጆች ይኖራቸዋል፣ ምናልባትም ቤት ተከራይተው ነው የሚኖሩት። ያን ታሳቢ ባረገ መልኩ መስጂድ ላይ ገንዘብ እንደሚፈሰው ሁላ አስተማሪዎች ላይ መፍሰስ አለበት ነው የምለው። በዛ መልክ ነው ኢስቲቃማ የሚኖረው። ሁለተኛ ደግሞ ዳዕዋዎች ወራዊ የሚሆን ምን እዛ አካባቢ ላይ ሙሐደራ መደረግ አለበት፣ ህዝቡን እንዲወደው የሚያደርግ ማለት ነው። በዛ መልክ ከሆነ ጽናት ይኖረዋል።
ጥሩ፣ እንግዲህ ይሄ በተለይ ደግሞ በአብዛኛው የኢትዮጵያ ክፍሎች፣ የገጠሪቷ የኢትዮጵያ ክፍሎች ላይ መስጂድ ለመገንባት እንቅስቃሴ የምታደርጉ ወንድሞች እነ ኡስታዝ እንግዲህ እየተጠቀሙበት ያለውን ቴክኒክ እናንተም እንግዲህ ተሞክሮ ወስዳችሁ ብትጠቀሙበት መልካም ነው መልእክታችን የሚሆነው። ረመዳን ሲመጣ እንግዲህ አሁን ረመዳን ወቅቱ ረመዳን ያው ብዙ ጊዜ መሰደቅ፣ የመስጠት፣ አብሮነት፣ አብሮ የመብላት፣ አብሮ የመጠጣት የቁርአን ወቅት ነው ተብሎ ይባላል። ከዛ የተለየ በረመዳን ሲመጣ ለእኔ እንዲህ ሳደርግ ነው ነፍሴ ደስ የሚላት የምትለው ነገር ምን አለ?
ማለት በግሌ ማለት ነው ወይስ?
ያው እኔ በግሌ በረመዳን እንደዚህ ሳደርግ ነፍሴ ደስ ይላታል።
የኔን ነገር ማድረግ መግለጽ አልፈልግም። በራሴ በግሌ ማድረግ የምወዳቸው ነገሮች ይኖራሉ። ይሄን መስራት ብዬ ስለ እኔ ስራ መናገሩን ብዙም ጥቅም የለውም። ግን ሰው ይሄን ቢያደርግ ብትል ኖሮ ለህዝብ የሚጠቅም ስለሆነ የዛን አስተያየት መስጠት እችል ይሆናል። ለህዝቡ ሰዎች እንዲያደርጉ በነፃነት መናገር እችላለሁ። የምፈልገው የማስፈጠሩ ጉዳይ ላይ ነው። ብዙ ሰዎች በቃ ረመዳን ሲመጣባቸው ልክ ደስተኛ የሆኑ ሁላ እንዳሉ ሁላ ቤተሰቡ የተራቆተ የሚበላው የሚጠጣ ያጣ ሆኖ ሳለ የሚያዝንም ሰው አለ። ያን ቦታ ለመሸፈን በየቦታው ያሉ ሰዎችን ለማስፈጠር አህለል ኸይሮች ቢሰሩበት እኔም አቅሙ አላህ ቢሰጠኝ እኔም ባደርገው በጣም ወደው ተግባር ነው። ሌሎችም አህለል ኸይሮች ይሄ ስራ ላይ እንዲሰሩ ነው። የግላዊ ዒባዳዎች በግል እንዳሉ ሆነው ዚክር የሚገራለት ይኖራል፣ ቁርአን የሚገራለት ይኖራል፣ በረመዳን ማስተማር የሚገራለት ይኖራል፣ ሰላት መስገዱ። ግን ያ ሁሉ ምንድነው? ግላዊ ዒባዳ ነው። ከራስ አልፎ ለኡማው እንዲጠቅም ግን ማብላት ማጠጣቱ ላይ focus ቢደረግበት መልካም ነው።
አዎ፣ እኛ እንግዲህ አሁን በተደጋጋሚ እንደምንለው ብዙ ጊዜ ያው እነዚህ መንገድ ላይ ወጥተው ወይ ደግሞ መስጂድ ድረስ ወይ በራችን ድረስ መጥተው አንኳኩተው እጅ ለሚዘረጉት ነው ብዙ ጊዜ ሰዎች መስጠት የሚያስደስታቸውም። እና ነገር ግን እንደኛ የታጠበ ልብስ ለብሰው ቤታቸው ተቀምጠው ግን ከፍተኛ ችግር ውስጥ ያሉ፣ ሰውም ወጥቶ መጠየቅ አፍረው የተቀመጡ ሰዎችን አለ። እነሱን ማግኘቱ ላይ ለተመልካቾቻችን በተለይ እዚህ ላይ ትኩረት እንዲያደርጉ የምታስተላልፍልን መልእክት ካለ?
ያው በጥቅሉ ሁላችንም በኸይር ስራ እንሳተፍ ነው። ወፈዓሉ ልኸይረ ለዓለኩም ቱፍሊሑን፣ ሁላችሁም ትድኑ ዘንዳ መልካም ስራ ስሩ ይላል። እንደተባለው ላ የስአሉን እናሰ ኢልሓፋ የተባለው አሉ። ሰዎች ዘንድ መጥተው በችክታ ማይጠይቁ፣ ችግራቸውን ለአላህ እንጂ ለማንም የማይናገሩ ቤት የተጠቀለሉ አሉ። ግን በ information በሰው በሰው በኩል ከሰማን እነዛን ሰዎችን ፈልጎ በረመዳኑ ማስደሰቱ አላህን ማስደሰት ነው። አላህን ማስደሰት ደግሞ ፍጻሜው ጀነት ስለሆነ ለሁላችንም አላህ የኸይር በሩን ይክፈትልን ነው።